ዓለም ለ128ኛ ጊዜ፣ በኢትዮጵያ ለ42ኛ ጊዜ የዓለም የሰራተኞች ቀን የኢንዱስትሪ ሰላምና ምርታማነት በተደራጀ ሰራተኛ ይረጋገጣል በሚል መሪ ቃል በተለያዩ ዝግጅቶች ተከብሯል። በሁሉም መስክ የተሰማራው ሰራተኛ የሀገሪቱን ልማት ለማፋጠን ያለው ሚና ወሳኝ በመሆኑ መንግስት፣ አሰሪውና ሰራተኛው በጋራ በትኩረት ሊሰሩ ይገባል ተብሏል።
የዘንድሮ May Day መሪ ቃል መልእክቱን በአግባቡ ተገንዝቦና ወደ ተግባር ቀይሮ መስራት ደግሞ የተፋጠነ ውጤት ለማስመዝገብ ያበቃል። ሁላችንም ለጉዳዩ ተገቢ ትኩረት በመስጠት በጋራ የተሻለ ስራ እንሰራለን የሚል እምነት አለኝ።
የኢንዱስትሪ ሰላምና ምርታማነትን ለማረጋገጥም ሰራተኛው ያሉበትን ችግሮች በወቅቱ መፍታት እንደሚገባ ተገልጿል።
I stand here as a testimony.
ኢትዮጵያ በሀገሪቱ ብቻ ሳይሆን በዓለም ደረጃ የኢንዱስትሪ ሰላምን ለማረጋገጥ ላሳየችው ቁርጠኝነት እኔ ለምስክርነት መቆም እችላለሁ። ሰራተኛውን ሳንይዝና የሰራተኛውን ጥቅም ሳናከብር ልማትን ልናረጋግጥ አንችልም። ስለዚህ ይህንን ለማሳካት የተጀመረው ስራ ሊቀጥል ይገባል።
በበዓሉ የሰራተኞች ቀን አከባበር ታሪክና በዘንድሮ መሪ ቃል ላይ ጥናታዊ ጽሑፎች ቀርበዋል።
እጅግ በጣም በሰራተኛው ላይ በብናኝ መልክም ሊሆን ይችላል፣ በተለያዩ አደጋዎችም የሰራተኛው ሕይወት ያለፈና የአካል ጉዳትም እየደረሰበት ያለበት መንገድ አለ። ይህንን ገፍቶ ከማስፈጸሙ አንጻር፣ አሰሪው አካል ላይ ጫና ከማሳደር አንጻር ሚኒስቴር መስሪያ ቤቱም የራሱ የሚሄድበትን መንገድ አለ። ነገር ግን ጥግ ድረስ ሄዶ ችግሮቹን ከመቅረፍ ፖሊሲና ስትራቴጂ ተቀርጾለት በአዋጅ ደረጃ ቢወጣ ይህንን ነገር ለማስፈጸም እገዛ ስለሚያደርግላቸው ይሄ ነገር የሚሆንበት ሁኔታ ቢመቻች።
አሰሪዎች የመምህራንን original document ይይዛሉ። ሌላ መስሪያ ቤት ሄደው እንዳይወዳደሩ እንኳን original document ኣቸው፣ ዲግሪያቸው፣ ዲፕሎማቸው፣ ሰርተፊኬታቸው በሙሉ የሚያዝበት ሁኔታ አለ።
እዚህ ብቻ አያልቅም ትግሉ። በቀጣይም ባለው የሶስትዮሽ መድረክ ሁኔታችን እያቀረብን ህጎች እንዲሻሻሉ፣ ፖሊሲዎች እንዲሻሻሉና ቢያንስ የአሰሪና የሰራተኛ ግንኙነቱ እስከዛሬ በነበረበት አይነት ሳይሆን መስመር የያዘ መሆን እንዳለበት እየተነጋገርንበት ያለንበት ሁኔታ አለ። የሙያ ደህንነትና ጤንነት በአገር አቀፍ ደረጃ የወጣ ፖሊሲ አለ። ይህንን ፖሊሲ በየሴክተሩ ለአፈጻጸም አመች በሆነ መንገድ፣ አመች ሊሆን በሚችል አይነት መልኩ የአፈጻጸም መመሪያዎች መውጣት አለባቸው የሚል ከፌዴራል ሰራተኛና ማህበራዊ ጉዳይ ጋር እየተነጋገርንበት ነው ያለው።
በዓሉ በተለያዩ ክልሎች በሚገኙ የሰራተኛና ማህበራት ኮንፌዴሬሽኖችም በተመሳሳይ ተከብሯል።